ደህና ናችሁ አላችሁልኝ? እንዴት ነው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን። ሁሉችዬ አዲስ የሆናችሁ subscribe እያረጋችሁ፣ ቤተሰብ ደግሞ like፣ አዲስም like እያረጋችሁልኝ አበረታቱ ውድ ቤተሰቦቼ፣ የምወዳችሁ የማከብራችሁ ውድ ቤተሰቦቼ። አሁን አጋጣሚ የሆነው ትላንት አልተመቸኝም ነበር ለቀዋለሁ ብዬ ያዘጋጀሁትና የሚቀጥል ክፍል 2 ነው። እስቲ እንያት ምን እንደምትል ያቺ ልጅ። ግን እኔ ድራማ እየመሰለኝ እንዳልኳችሁ ባለፈውም ቪዲዮ አሁንም እንደዛ እየመሰለኝ ነው። እናንተ ደግሞ ስሙት።
December 3 እሱ አስረግዞ እስራኤል ሄደ። አንቺ November ስንት ወለድሽ?
27።
በለው ይውልኝ ጉድ፣ ስሙልኝ ጉድ። አመት ሊደፍን 6 ቀን ሲቀረው November 3፣ December 3 የተረገዘ እርግዝና November 27 ከተወለደ ከ November 27 እስከ December 3 ያለው ልዩነት 6 ቀን ነው እና አምኖ ተቀበለ ልጄ ነው ብሎ።
አምኖ ተቀብሎ ነበር። ግን እሷ ፎቶውን ራሱ ልካለታለች። ትጠይቂያታለሽ። ፎቶ ስትልክለት የመጀመሪያው ፍቅረኛ ነበር የሚመስለው ልጄ።
ፎቶ ስትልክለት የመጀመሪያው ፍቅረኛዬን
ነው የሚመስል ልጄና ፎቶውን ላኪልኝ
ቆይ ቆይ ቆይ፣ ሄለን፣ ሄለን፣ ከይቅርታ ጋር የመጀመሪያ ፍቅረኛሽ ማለት ይሄ እስራኤል ከሄደ ውጪ ከሱ በፊት ሌላ ፍቅረኛ ነበረሽ?
አዎ ነበር።
እና ልጅሽ የመጀመሪያ ፍቅረኛሽን ይመስላል መልኩ?
ያው ይመስላል መሰለኝ።
ሴትዮ እየቀለድሽብን ነው እንዴ? እዚህ ጋር 7,000 ምናምን ሰው አስቀምጠሽ እያላገጥሽብን ነው።
እየቀለድኩ አይደለም።
የወለድሽው ከዚህኛው ከሆነ፣ ያረገዝሽው ከዚህኛው ከሆነ እንዴት በመንፈስ ነው? እንዴት ነው የድሮ ፍቅረኛሽን ልጅሽ የቀድሞ ፍቅረኛሽን ሊመስል የሚችለው እንዴት ነው? ከዚህኛው ተወልዷል እያልሽ how come? እሺ እንሰማለን። አንፈልግም።
እኔ ያለ ልጁ ያንተ ነው ብዬ ከሀገሬ መውጣት ስለምፈልግ ነው ከእሱ ጋር ለመሄድ፣ ህይወቴን ለመቀየር።
እንጂ እሱ አይደለም።
የእሱ ነው።
ኧረ ልናብድ ነው። ህይወቴን ለመቀየር ልጁ ያንተ ነው ብዬ ከሀገር መውጣት ስለምፈልግ አልሽ እና ታዲያ ለዛ ከሆነ የእሱ አይደለም ወይ ስልሽ የእሱ ነው። ምንድን ነው የምትይን አንቺ? ኧረ ተይ በትክክል አስረጅን።
ዞሮ ዞሮ ከዛም በኋላ እኔም ወደ አረብ ሀገር መጣሁ። እሷን 2013 ላይ ተከትያት መጣሁ። ልጅቷ በቃ ከልጅቷ ጋር ማውራት ሲጀምሩ
ልጅሽን ለማን ሰጠሽ? ልጅሽን የት አድርገሽ ነው አረብ ሀገር ሄድሽ?
ለቤተሰብ።
እሺ ቆይ አሁን ያው የደንቢዋ ከዚህ በኋላ mute እንዳታበል። December 3 እሱ አስረግዞ እስራኤል ሄደ። አንቺ November ስንት ወለድሽ?
27።
በለው ይውልኝ ጉድ፣ ስሙልኝ ጉድ። አመት ሊደፍን 6 ቀን ሲቀረው November 3፣ December 3 የተረገዘ እርግዝና November 27 ከተወለደ ከ November 27 እስከ December 3 ያለው ልዩነት 6 ቀን ነው እና አምኖ ተቀበለ ልጄ ነው ብሎ።
አምኖ ተቀብሎ ነበር። ግን እሷ ፎቶውን ራሱ ልካለታለች። ትጠይቂያታለሽ። ፎቶ ስትልክለት የመጀመሪያው ፍቅረኛ ነበር የሚመስለው ልጄ።
ፎቶ ስትልክለት የመጀመሪያው ፍቅረኛዬን
ነው የሚመስል ልጄና ፎቶውን ላኪልኝ
ቆይ ቆይ ቆይ፣ ሄለን፣ ሄለን፣ ከይቅርታ ጋር የመጀመሪያ ፍቅረኛሽ ማለት
የእሱ ነው የሲሳይ።
ማሪ ምርመራ ሲመረመር እኮ ይታወቃል። አላየሽም? እንትን ላይ ቀርባ፣ ይሄ ምንድን ነበር፣ እዮሃ ሚዲያ ላይ ቀርባ ዲኤንኤ ተመርምሮ እውነቱ ሲወጣ አላየሽም? ከምርመራ እኮ አይመለጥም ማሬ። ካሁኑ አንቺ በቀላሉ አምነሽ እውነቱን ተናግረሽ ብትፋች ይሻልሻል። ምክንያቱም ልጁ ባይሆንም እሱ መልካም ሰው ስለሆነ ይወስድሻል። የእሱ ልጅ ባይሆንም እስከ ዛሬ ልጄ ብሎ 200ም 300ም ዶላር በተማሪ አቅሙ እየሰራ በግማሽ
እሺ፣ የምትተባበሪ ከሆነ የደፈርሰው
እተባበርሻለሁ። የምትተባበሪኝ ከሆነ ምናሽ?
የደፈርሽው ነው።
ደፈርሻ ይወዳል ሲሳይ ያሳድግ እስከ ዛሬ የላከው 200 እና 300 ዶላር። ወይኔ ሲሳይ አንጀቴን በላ።
አቡ፣ አንዴ ነገር ልጠይቅሽ። ልጅቷ ከእኔ ራስ ለምን አትወርድም ነው ማለት?
እና ሲሳይ ሲተባበራት አርጊ። በቃ አመነች። ምን ትፈልጊያለሽ? አመነች። የደፈርሻውን አመነች።
እና እኔም ቤት ነኝ። እኔም ፎቶ አሁን ይኸውልሽ ከዚህ ሳትወጣ
ይኸውልሽ ቃል ገብተናል። በቃ እንተባበራት።
ስርዓት ለሲሳይ እውነቱን ነግራ
ልጁ የደፈርሻው ነው አለች።
አመነች እኮ።
ስለዚህ ለምን እኔ ፎቶ አንስታ እንደዚህ ያደረገች ብላ እኔ ስሜን ጨምራ ለምን ታነሳዋለች? ስለዚህ እኔ እርግጠኛ ነኝ ማለት ነው የደፈርሽው ደግሞ እኮ አባቱን እኮ ነው። ስልኬ ሲከፍት ልክልሻለሁ። ያን ኖኪያ ስልክ ናት ያች።
ልጁ አንቺ ልጁ ስታዩ ፎቶ ቁጭ ደፈርሻው ነው
እንዴ?
እሱን የማይመስል ልጅ እሱ December 3 ነው አብሮት የተኛው። ከዛ እስራኤል በረረ። November 27 የተወለደ ልጅ ያንተ ነው ሲባል እሺ።
እና ይኸውላችሁ እዚህ ውስጥ ያላችሁ ደግሞ ቅናት ወይ ምናምን አይደለም። እመቤቴን ወንድ ልጅ No, አንዳንዴ ቀንተሽ ነው ምን ጣለሽ እድሏን ብትኖርበት ብትሄድበት ምናምን ነገር።
ቅናት አለሽ አንቺ ደግሞ። ባለጌዎች ናቸው እነዚህ። ወንድም የላቸውማ ባለጌ።
ልጁ እንጀራ ነው ስትበይው
ዝም የሚሉ ባለጌዎች። እኔ የወንድ ልጅ እናት ነኝ። እኔ ወንድም አለኝ። የወንድ ልጅ እናት ነኝ። ሴት ልጅ ወንድም ላይ ግፍ ስትሰራ፣ ወንድም ሴት ላይ ግፍ ስትሰራ፣ ማንኛውንም ግፍ እቃወማለሁ። እናቴ ትሙት እኔ ወንድሜ ላይ ልጄ ላይ እንዲደረግ የማልፈልገው ነገር ነፍሰ ስጋውን እንዲህ ስትበላው በቁሙ እየዘለዘለች እኔ ያሳምንልሻለሁ። እውነቱን ከነገርሽን አሁን ልጁ የደፈርሻው ነው ወይንስ የሲ
እሺ እኔ እንግዲህ ልቀጥለው። ደፈርሻ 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 ጎበዝ ነው፣ የምር ጎበዝ ነው። እንደሚያሳድግለት ልጅ አግኝቶ ልጅ የሚያሳድግለት አግኝቶ መታደል ነው። የእውነት በጣም መታደል ሲበዛ መታደል ነው። እግዚአብሔር ይመስገን። እንግዲህ የሚያግልሱ ወልዶ የሚያሳድግ ሌላ አግኝቶ ማለት ነው። እና በጣም ነው ያሳቀችኝ። ከምንም በላይ አስቃኛለች አቡ አቢባ ያባ አስቃኛለች። ምክንያቱም አሳመነቻት እንደምንም ብላ ማለት ነው። እውነት ግን እውነት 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 ግን አልመሰለኝም። ምክንያቱም እኔ እንጃ ምንም አልጣሙኝም፣ ምንም ምናቸውም አልጣመኝም። እና እንግዲህ እኔ እንጃ እግዚአብሔር ይወቀው ነው የሚባለው መቼም። እና ምንም አላመንኩም። ይሁን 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 ብለናል። ይሁን እና like share ደግሞ አትርሱ ውዶችዬ፣ እወዳችኋለሁ። አዲስ የሆናችሁ ደግሞ subscribe እያረጋችሁ ውዶችዬ፣ ቻው።